እንዴት ናችሁ? ድጋሚ ተመልሻለሁ። የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን እያልኩኝ አሁን በመቀጠል የአራተኛውን ዙር ቪዲዮ የሚለቅ ነው የሚሆነው። እግዚአብሔር አምላክህን ታውቃለህ ወይ በሚል ርዕስ እንግዲህ እየተማማርን ነው ያለነው። So ይሄኛው ክፍል አራተኛው ክፍል ነው። የዛሬው ደግሞ በጣም ወሳኝ የሆነ ክፍል ነው። ወደ ክፍሉ እንሄድና እንግዲህ ዛሬ ደግሞ በስላሴ ትምህርት ላይ ስለሚነሱ ኑፋቄዎች ነው የምናየው። በስላሴ ትምህርት ላይ የተነሱት ኑፋቄዎች ምን ምን ናቸው የሚለውን አብረን የምናይ ነው የሚሆነው። ወገኖቼ፣ እንግዲህ የመጀመሪያው በስላሴ ትምህርት ላይ የተነሳው ኑፋቄ Monarchianism ይባላል። ትምህርቱ የተካሄደው በተውዶጦስ በሚባል ሰው ነው። በዋናነት ትምህርቱን ያራምድ የነበረው ሰው ተውዶጦስ የሚባል ሰው ነው። እና Monarchianism ማለት ደግሞ ያስተምሯቸው ዋና ነገር ምንድን ነው? ኢየሱስ ሲጠመቅ ክርስቶስ ሆነ፣ ከሞቱ በኋላ የአብ ልጅ ሆነ ወይንም adopted ሆነ ይላሉ። ያ ማለት ምን ማለት ነው? ኢየሱስ ከመጠመቁ በፊት ክርስቶስ አልነበረም አይነት አስተምህሮ ማለት ነው። ግን መጽሐፍ ቅዱስ የሚለው ምንድን ነው? ክርስቶስ የሆነው እርሱ ተወልዶላችኋልና ብሎ ነው መልአኩ ያበሰረው። እና ዛሬ በዳዊት ከተማ ክርስቶስ የሆነው እርሱ ተወልዶላችኋልና ደስ ይበላችሁ ያለው። እና ኢየሱስ በክርስቶስነት አገልግሎቱን የጀመረው እርግጥ ከጥምቀት በኋላ ነው። ግን ክርስቶስ ሲወለድም በክርስቶስ ማንነት እንደሚያገለግል already ነበረ። ግን በክርስቶስ አገልግሎቱን የጀመረው ነው ከጥምቀት በኋላ ማለት ነው እንጂ ሲወለድም እሱ ክርስቶስ ነበረ ማለት ነው። ሌላው Sabellianism የሚባል ነው እና ትምህርቱ በአውሳቢዮስ ነው። የትምህርቱ አራማጅ አውሳቢዮስ ነው እና ትምህርቱም የሚለው አንዱ እግዚአብሔር ራሱን በሶስት መንገድ ወይንም mode ገልጿል ይላሉ። ይሄ የዛሬ Only Jesus ኦች የሚያስተምሩት አይነት ትምህርት ነው ማለት ነው። ይሄ ማለት እንደ አብም ሆኖ እንደ ወልድም እንደ መንፈስ ቅዱስም ሆኖ ራሱን እየተለዋወጠ የሚጫወተው ወልድ ራሱ ነው፣ ኢየሱስ ራሱ ነው እንጂ ሶስት personality፣ ሶስት አካላት አንድ አምላክ አይደለም፣ ሶስት አካል የለም አይነት ማለት ነው። እና ይሄ Sabellianism የሚባል ትምህርት ነው ማለት ነው። ስለዚህ ኢየሱስ እንደ ድራማ አይነት ይሄ አላል ራሱን የሚተውን፣ እንደ አብ ሆኖ ይተውንና ደግሞ ሄዶ እንደ መንፈስ ቅዱስ ሆኖ ደግሞ ይተውናል፣ እንደ ወልድ ሆኖ ደግሞ ይተውናል። እንደዚህ አይነት ትወና እግዚአብሔር ጋር የለም። እግዚአብሔር ማንነቱን በትክክል የገለጠ አምላክ ነው። ስለዚህ ይህንን ያው በኋላ ላይ እናያለን እንዴት personality ውን እግዚአብሔር እንደገለጠ ማለት ነው። ሶስተኛው Arianism የሚባል ነው። ይሄ ትምህርት በአርየስ ነው የተሰጠው እና ክርስቶስ የመጀመሪያው ፍጡር ነው ይላል። ማለት ነው ክርስቶስ መጀመሪያ ተፈጠረ፣ ከዛ በኋላ ነው ክርስቶስ ደግሞ ሌሎችን ፍጥረታት የፈጠረው ይላሉ። እና ክርስቶስ ፍጡር ነው እና የተፈጠረው በአብ ነው። የተፈጠረበት ምክንያት ደግሞ ዓለምን ለመፍጠር ነው ይላል። ስለዚህ ዓለምን ለመፍጠር እግዚአብሔር ፈጣሪ ካስፈለገ ፈጣሪነቱ ራሱ ጥያቄ ምልክት ውስጥ ነው ያለው። ስለዚህ የ Arianism ትምህርትም ይሄም ኑፋቄ ነው። ይሄም ትክክለኛ አስተምህሮ አይደለም ማለት ነው። ሌላው ከፊል Arianism የሚባል በጎርጎሪዮስ የተሰጠ ትምህርት ደግሞ አለ። ይሄ ደግሞ ምንድን ነው የሚለው? የክርስቶስ ማንነት እንደ አብ ነው፣ ሆኖም ከአብ ያንሳል ይላሉ። እንደ አብ ነው ግን ከአብ ያንሳል ይላሉ። እና ይሄ ደግሞ የመለኮትን እኩልነት የሚጥስ አይነት አስተምህሮ ነው። ይሄም ትክክል አይደለም።
እና በአምላካዊ በመለኮት አብና ወልድ እኩል ናቸው። እኩል ክብር፣ እኩል አምልኮ፣ እኩል ስግደት የሚሰጣቸው አይነት personality ነው ያላቸው። እና ከፊል Arianism ወይም በጎርጎርዮስ የተሰጠ ግን ክርስቶስ ከአብ ያነሰ ነው ይላል። ይሄም ኑፋቄ ነው። ሌላው አምስተኛው Apollinianism የሚባል አለ። ይሄ ደግሞ ምንድን ነው የሚለው? በአፖሊናሪየስ ነው የተሰጠው። ክርስቶስ የሰው ነፍስ አልነበረውም፣ በቃል ወይም ሎጎስ ተተክቷል ይላል። ስለዚህ ኢየሱስ ክርስቶስ የሰው ነፍስ አልነበረውም፣ እንደኛ አይደለም። ስለዚህ 100% ሰው ነው የሚለውን አስተምህሮ የሚጥስ ነው ማለት ነው። ኢየሱስ ክርስቶስ ሙሉ ሰው ነው፣ ሙሉ ደግሞ አምላክ ነው። 100% ሰው ነው፣ 100% አምላክ ነው። ያ አምላክነቱና ሰውነቱ ግን በአንድ አካል ውስጥ ሆኖ ነው ወደ ምድር የመጣው ማለት ነው። ያን አስተምህሮ የሚመታ ነው ማለት ነው የአፖሊናሪየስ አስተምህሮ። እና ክርስቶስ የሰው ነፍስ አልነበረውም የሚል ነው። ኢየሱስ የሰው ነፍስ ነበረው። እንግዲህ ነፍስ ውስጥ እውቀት፣ ፈቃድ፣ ስሜት ነው ያለው። ስለዚህ የሰው ነፍስ መኖሩን የምናውቀው ኢየሱስ በእውቀትም ያድግ ነበር የሚል ቃል እናገኛለን። ስለዚህ የሰው ነፍስ ብቻ ነው የሚማረው። የእግዚአብሔር ነፍስ፣ እግዚአብሔር አይማርም። እግዚአብሔር ሁሉን አዋቂ ነው፣ ከላይ እንዳየነው ማለት ነው። ስለዚህ ሁሉን አዋቂ የሆነው ሰው ሲሆን ያ ሰዋዊ ማንነቱ ሰዋዊ ነፍሱ የሚማር ነው ማለት ነው። የሚማር ነው ማለት ነው። ሌላው Maldonianism የሚባል ትምህርት ደግሞ አለ። ይሄ ደግሞ በመቅዶኒዮስ ነው የተሰጠው። ይሄ ደግሞ መንፈስ ቅዱስ ላይ ነው። መንፈስ ቅዱስ ፍጡር ነው የሚል ነው። ይሄም ኑፋቄ ነው። መንፈስ ቅዱስ ፍጡር ሳይሆን መንፈስ ቅዱስ ፈጣሪ ነው። ኤሊው የሚባል I think በኢዮብ ምዕራፍ 36 ላይ ይመስለኛል። ኤሊው የሚባል የኢዮብ ጓደኛ አራተኛው ነው፣ ከነ ኤልፋዝ ከነ ቤልዳዶስ ከነ ሶፋር ጋር አብሮ የነበረ ነው። እና እሱ ምን አለ? የእግዚአብሔር መንፈስ ፈጠረኝ ሲል እናያለን። ከላይም እያየን እንደመጣ ነው የእግዚአብሔር መንፈስ ሁሉ ቦታ እንደሚገኝ እናውቃለን ማለት ነው። እና ስለ መንፈስ ቅዱስ በኋላ ላይ ለብቻ ስለምናይ ችግር የለውም። ስለዚህ መንፈስ ቅዱስ ፍጡር ነው የሚል ነው። ይሄም የስህተት አስተምህሮ ነው። ሰባተኛው Nestorianism የሚል ነው። ይሄ በንስጥሮስ የተሰጠ ነው። ይሄ ደግሞ ምንድነው የሚለው? ክርስቶስ ፍጹም አምላክ ፍጹም ሰው አይደለም ይላል። ቃል ሎጎስ በኢየሱስ ሲያድር ክርስቶስ እግዚአብሔርን የያዘ ሰው God bearing man ሆነ እንጂ ኢየሱስ ፍጹም ሰው ፍጹም አምላክ አይደለም የሚል አስተምህሮ በንስጥሮስ ተሰጥቷል። ይህም ልክ አይደለም ማለት ነው። እና ልክ አይደለም። ኢየሱስ ፍጹም ሰው ፍጹም አምላክ ነው እንጂ God bearing man ም አይደለም ማለት ነው። ሌላው ስምንተኛው Eutychianism ወይንም በአውጣኪ የተሰጠ ነው። ይሄ ደግሞ የክርስቶስ ስብዕና በቃል ሎጎስ ተለውጧል ወይም ክርስቶስ ሰው አይደለም የሚል አስተምህሮ ነው። ይሄ ደግሞ ክርስቶስ ሰው አይደለም የሚል ነው። ያ ማለት ያው ከ Gnosticism ትምህርት ጋርም የሚገናኝ ነው። ሰው የሚመስል ነገር ሆነ እንጂ ትክክለኛ ሰው አይደለም አይነት አስተምህሮ ማለት ነው። ሌላው Monothetism የሚባል በሳዊሮስ የተሰጠ ነው። ክርስቶስ አንድ ባህሪ አለው የሚል ነው። ይሄም ልክ አይደለም። ክርስቶስ አንድ ባህሪ ሳይሆን ያለው ሁለት ባህሪ አንድ አካል ነው ያለው። ሁለት ባህሪ አንድ አካል ነው ያለው። እግዚአብሔር ሶስት አካል አንድ አምላክ ነው ያለው። እግዚአብሔር ሶስት አካል አንድ አምላክ ነው። ክርስቶስ ደግሞ አንድ አካል ሁለት ባህሪ፣ ሁለት ባህሪ የምንና የምን? የአምላካዊ ማንነትና ሰዋዊ ማንነት በምን አካል ውስጥ? በአንድ አካል ውስጥ። ሳዊሮስ ግን ምን እንደሚለው ክርስቶስ አንድ ባህሪ ነው ያለው። ምን ማለት ነው? ወይ አምላክነቱ ወይ ሰውነቱ ጠፍቷል ማለት ነው። ልክ እንደ Monophysite አስተምህሮ ማለት ነው። እኛ የምናምነው Dyophysite አስተምህሮ ነው። እና ክርስቶስ አንድ ባህሪ አለው የሚል ነው። ይሄም ልክ አይደለም። ሰውነቱ ጠፍቷል ሊል ይችላል። እንደነ አውጣኬ እንደነ ንስጥሮስ አይነት አስተምህሮ ማለት ነው። ስለዚህ አንዱ ጠፍቷል፣ ሰዋዊ ማንነቱ ጠፍቷል። ልክ በባህር ውስጥ አንድ ጠብታ ገብቶ ጠብታው ከባህሩ አንጻር ምንም አይደለም። ስለዚህ አሁን ከአምላክነቱ አንጻር ሰውነቱ ምንም አይደለም፣ እንደውም ሰውነቱ ጠፍቷል።
እንደው ኢየሱስ አሁን በሰውነቱ የለም። ስለዚህ እንደውም ኢየሱስን ይማልዳል፣ ይታይልናል፣ ይፈርዳል እና እሱ አምላክ ነው፣ በቃ አምላክ ነው ብሎ ሰውነቱን ለማጥፋት አይነት የተነሳ አስተምህሮ ነው። ይሄም አደገኛ ኑፋቄ ነው፣ መጠንቀቅ ያለብን ማለት ነው። ሌላው ሞኖቴሊዝም የሚባል በቴዎዶሲዮስ የተሰጠ ትምህርት አለ። ይሄም ክርስቶስ የሰው ፍቃድ አልነበረውም የመለኮት ፍቃድ ብቻ እንጂ የሚል ነው። ኢየሱስ ተራበ፣ ተጠማ የሚሉ እንትኖችን ያው ኢየሱስ ላይ አይሰራም ማለት ነው እንደዛ ከሆነ። ስለዚህ ይሄም ልክ አይደለም። ኢየሱስ ስጋን ለብሷል፣ ሰው ሆኗል። ከኃጢአት በስተቀር ማንኛውም ሰው የሚደክማቸውን ነገሮች ሁሉ ደክሟል ኢየሱስ። ለዚህ ነው በነገር ሁሉ የተፈተነ የሚለው። ከኃጢአት በስተቀር ኃጢአትን አላደረገም እንጂ በነገር ሁሉ ተፈትኗል። ተርቦ ያውቃል፣ ደክሞ ያውቃል፣ አዝኖ ያውቃል፣ ተጨንቆ ያውቃል። ነፍስ የተጨነቀች ሲል እናያለን። ምክንያቱም ሰው ስለሆነ ተጨንቆ ያውቃል ማለት ነው። Okay፣ ለኑፋቄው ትምህርት ምላሽ ለመስጠት የተደረጉ በዓለም ላይ ትልልቅ አራት ስብሰባዎች አሉ፣ አራት ኮንፈረንሶች አሉ በዓለም ላይ። እና ከነዚህ ኮንፈረንሶች እንግዲህ አንደኛው ኮንፈረንስ በ325 ዓመተ ምህረት የተካሄደው የኒቅያው ኮንፈረንስ ነው። በ318 የሚሆኑ ጳጳሳት የተሳተፉበት ታላቅ የሆነ ኮንፈረንስ ነው እና በኒቅያ የተደረገ ማለት ነው። ወልድ ከአብ ጋር አንድ ባህሪ፣ same substance, essence with the Father ያለው መሆኑን ያወጀ፣ የአርየስን ትምህርት ያወገዘ ስብሰባ ነው ማለት ነው ይህ ስብሰባ። እና ወልድ ከአብ ጋር አንድ ባህሪ እንዳለ ማለት፣ አንድ ባህሪ ማለት እንግዲህ እግዚአብሔርን ስናይ ሶስት አካል አንድ ባህሪ ነው ብያለሁ ቅድም። ኢየሱስን ስናይ ደግሞ ሁለት ባህሪ አንድ አካል ነው ብያለሁ። ስለዚህ አሁን እዚህ ጋር ኢየሱስን ከአብ አሳንሶ፣ የእግዚአብሔርን የኢየሱስን የመለኮታዊ ባህሪ ከአብ አሳንሶ፣ የኢየሱስ የመለኮታዊ ባህሪ ከአብ ጋር እኩል ነው። ያንን የመለኮታዊ ባህሪ የሚያሳንስ አስተምህሮን የመታ ታላቅ ኮንፈረንስ ነው ይሄ ኮንፈረንስ። እና የኒቅያው የእምነት መግለጫ እዚህ ጋር ለማስቀመጥ ሞክሬያለሁ። እንደምታዩት የኒቅያው የእምነት መግለጫ እንደዚህ ነው የሚለው፦ ሁሉን በሚችል፣ ሰማይንና ምድርን የሚታየውንና የማይታየውን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ አምናለሁ። እርሱ ብቻ የአብ ልጅ በሚሆን፣ ዓለም ሳይፈጠር ከአብ በተወለደ፣ ከአምላክ በተገኘ አምላክ፣ ይኸው እዚህ ጋር ከአምላክ በተገኘ አምላክ፣ ከብርሃን በተገኘ ብርሃን፣ ከእውነተኛ አምላክ በተገኘ እውነተኛ አምላክ፣ በሕልውናው ከአብ ጋር አንድ በሆነ፣ በተፈጠረ ሳይሆን በተወለደ፣ ሁሉ በእርሱ በሆነ፣ ስለ እኛ ስለ ሰዎች ስለ ደህንነታችንም ከሰማይ በወረደ፣ በመንፈስ ቅዱስ ከድንግል ማርያም ሥጋ ነስቶ ሰው በሆነ፣ በጴንጤናዊው በጲላጦስ ዘመንም ስለ እኛ በተሰቀለ፣ መከራ በተቀበለ፣ በሞተ፣ በተቀበረም፣ በቅዱሳት መጻሕፍትም እንደተጻፈ በሦስተኛ ቀን ከሙታን ተለይቶ በተነሳ፣ ወደ ሰማይም በወጣ፣ በአብ ቀኝ በተቀመጠ፣ በሕያዋንና በሙታን ሊፈርድ ዳግመኛ በክብር በሚመጣ፣ ለመንግሥቱም ፍጻሜ በሌለው በአንድ ጌታ በኢየሱስ ክርስቶስ አምናለሁ። ከአብና ከወልድ ጋር በሚሰገድለትና በሚከበር፣ ከአብ በሚሰርጽ፣ በነቢያት በተነገረ የሕይወት ጌታና ሰጪ በሆነ በመንፈስ ቅዱስ ስም አምናለሁ። የሁሉም በሆነች በአንዲት ቅድስት የሐዋርያት ቤተ ክርስቲያንም አምናለሁ። ለኃጢአት ማስተሰሪያ በአንዲት ጥምቀትም አምናለሁ። የሙታን ትንሣኤና ጌታ የሚመጣውም ዓለም ሕይወትም እጠብቃለሁ። አሜን ይላል። ይህ እንግዲህ በወንጌላውያን አማኞች ቤተ ክርስቲያንም ተቀባይነት ያገኘ የኒቅያው የእምነት መግለጫ ነው። እና በዚህኛው የእምነት መግለጫ እንግዲህ የምናየው ምንድን ነው? እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን ያካተተ የእምነት መግለጫ ነው ማለት ነው። ከዚህ የእምነት መግለጫ የምንረዳው ነገር ምንድን ነው? አንደኛ አንድ አምላክ ብቻ እንዳለ እንረዳለን። ሌላው ሁለተኛው አብ አምላክ እንደሆነ፣ ወልድ አምላክ እንደሆነ፣ መንፈስ ቅዱስ አምላክ እንደሆነ፣ አብ ወልድና መንፈስ ቅዱስ የተለያዩ አካላት እንደሆኑና ነገር ግን እግዚአብሔር አብ ወልድና መንፈስ ቅዱስ ሶስት አማልክት ሳይሆኑ አንድ አምላክ መሆኑን ነው ማለት ነው የምናየው። ስለዚህ አንድ አምላክ ነው፣ ግን ደግሞ ሶስት አካል ነው ማለት ነው። እነዛ ሶስት አካላት ተመሳሳይ ባህሪ ያላቸው ማለት ነው። ግብራቸው ይለያያል፣ ግን በባህሪ በ essence ኣቸው ተመሳሳይ ነው ማለት ነው። በዚህ ዙሪያ የአትናቴዎስ መግለጫ በጣም ጥሩ የሆነ መግለጫ ስለሆነ እዚህ ጋር ለማስቀመጥ ሞክሬያለሁ። እና አትናቴዎስ በጣም ቀና የሆነን አስተምህሮ በመስጠት የታወቀ ሰው ነው። እና የአትናቴዎስን መግለጫ ወደ 40 የሚጠጉ ናቸው። እስቲ እንደሚከተለው ላንብብላችሁ። አንደኛው፣ ለመዳን የሚፈልግ ሁሉ ከሁሉ ነገር አስቀድሞ የሁሉ የሆነች የቤተ ክርስቲያንን ሃይማኖት እውነተኛ አድርጎ ሊቀበል ያስፈልገዋል። ሁለተኛ፣ ንጹሕና ሙሉ አድርጎ ያልጠበቀው ሁሉ ያለ ጥርጥር የዘላለም ጥፋት ይደርስበታል። ሶስተኛ፣ በሶስትነቱ አንድነቱን በአንድነቱም ሶስትነቱን አምነን አንድ አምላክ እናመልካለን። ይህም እውነተኛ የክርስትና ሃይማኖት ነው። ሃይማኖት ነው የሚለው ቃል ያው በአማርኛ ስለምንጠቀም ነው። በእንግሊዝኛ ስናየው ግን faith የሚለውን ነው የምንጠቀመው። Religion የሚለውን ሳይሆን faith የሚለውን ነው የምንጠቀመው። ሌላው ይህንንም የምናደርገው አካላቱን ሳንደባልቅ መለኮታዊ ሕልውናውንም ሳንከፍል ነው ይላል። አምስተኛ፣ ምክንያቱም የአብ አካል ለብቻው፣ የወልድ ለብቻው፣ የመንፈስ ቅዱስም ለብቻው ስለሆነ ነው። ስድስተኛ፣ ሆኖም የአብ ወልድና የመንፈስ ቅዱስ መለኮት አንድ ነው፣ ክብሩ ስልጣኑም እኩል ሆኖ ይኖራል። ሰባተኛ፣ ወልድ በሕልውናው እንደ አብ ነው፣ መንፈስ ቅዱስም እንደዚሁ። አብ አልተፈጠረም፣ ወልድ አልተፈጠረም፣ መንፈስ ቅዱስም አልተፈጠረም። አብ ወሰን የለውም፣ ወልድ ወሰን የለውም፣ መንፈስ ቅዱስም ወሰን የለውም። አብ ዘላለማዊ ነው፣ ወልድ ዘላለማዊ ነው፣ መንፈስ ቅዱስም ዘላለማዊ ነው። ቢሆንም ዘላለማዊ የሚሆን አንድ እንጂ ሶስት አይደሉም። ያልተፈጠረና ወሰን የሌለው ሶስት እንደሆነ እንደዚሁም ያልተፈጠረና ወሰን የሌለው አንድ ነው። እንዲሁም አብ ሁሉን የሚችል ነው፣ ወልድ ሁሉን የሚችል ነው፣ መንፈስ ቅዱስም ሁሉን የሚችል ቢሆንም ሁሉን የሚችል አንድ እንጂ ሶስት አይደለም። ስለዚህ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስም አምላክ ነው። ሆኖም አንድ አምላክ እንጂ ሶስት አማልክት አይደሉም። ስለዚህ አብ ጌታ ነው፣ ወልድ ጌታ ነው፣ መንፈስ ቅዱስም ጌታ ነው። ሆኖም አንድ ጌታ እንጂ ሶስት ጌታ አይደሉም። ምክንያቱም የክርስትና እምነት እውነተኝነት እያንዳንዱ አካል አምላክና ጌታ መሆኑን እንድናምን እንደሚያስገድደን ሁሉ የክርስትና ሃይማኖት ሶስት አማልክት ወይም ሶስት ጌቶች እንዳንል ይከለክለናል። አብ በማንም አልተሰራም፣ አልተፈጠረም፣ አልተወለደም። ወልድ ከአብ ተወለደ እንጂ አልተሰራም፣ አልተፈጠረም። መንፈስ ቅዱስም አልተሰራም፣ አልተፈጠረም፣ አልተወለደምም። ነገር ግን ከአብና ከወልድ የሚሰርጽ ነው። እዚህ ጋር ከአብና ከወልድ የሚለው ቅድም ከኒቅያው ጉባኤ መግለጫ አንጻር አንዳንድ ጊዜ ከአብ ብቻም ይሆናል፣ ከወልድ ጭምር የሚሉም አሉ። እዚህ ጋር እንግዲህ ከአብ የሚሰርጽ ማለትም እንችላለን ማለት ነው። ከአብ የሚሰርጽ ያው በወልድ በኩል ማለት ነው እና ከወልድም ነው የሚሰርጸው ከአብም ነው የሚሰርጸው የሚል ሁለት ሀሳብ ስላለ ነው። እና እዚህኛው ላይ ግን የተቀመጠው ከአብና ከወልድ ብሎ ነው ያስቀመጠው አትናቴዎስ ማለት ነው። ከአብና ከወልድ ነው የሚለው። የኒቅያው ላይ ግን ከአብ የሚሰርጽ ነው የሚለው እና እሱን እዚህ ጋር ትንሽ ልዩነቱን እንድታዩ ፈልጌ ነው። ስለዚህ አብ አንድ ስለሆነ ሶስት አብ አይደለም። ወልድም አንድ እንጂ ሶስት ወልድ አይደለም። መንፈስ ቅዱስም አንድ እንጂ ሶስት አይደለም። ከሶስቱ አካላት አንዱ ከሌላው ቀዳምነት ወይም ድህርነት የለውም። ማለት አብ ቀዳሚ ነው፣ ወልድ ቀዳሚ ነው፣ መንፈስ ቅዱስ ቀዳሚ ነው የምንለው የለም። ሁሉም ነበሩ፣ ከፍጥረት በፊት ነበሩ። ራሱን በራሱ ያኖረ አምላክ ነው ማለት ነው። ስለዚህ ሶስቱ አካላት በእኩልነት ቀዳምነት ወይም ድህርነት የለውም። አንዱም ከሌላው የሚበልጥ ወይም የሚያንስ አይደለም። ስለሆነም ሶስቱ አካላት በእኩልነትና በዘላለማዊነት አንድ ናቸው። ከዚህ የተነሳ ከፍ ብሎ እንደተጠቀሰው ሶስቱ አካላት በአንድ መለኮት አንድ አምላክም በሶስት አካላት ናቸው ማለት ነው። ሌላው ለመዳን የሚፈልግ ሁሉ ስለ ሥላሴ እንደዚህ ማሰብ ይገባል። ከዚህም ሌላ የዘላለምን ደህንነት ለማግኘት የጌታችንን የኢየሱስ ክርስቶስን በሥጋ መገለጥ በእውነት ማመን አስፈላጊ ነው። ምክንያቱም ትክክለኛው እምነት ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ አምላክም ሰውም መሆኑን አምነን ማስታወቅ ነው። እርሱም ከዘመናት አስቀድሞ ከአብ የተወለደ አምላክ ከእናቱም በሥጋ በዓለም የተወለደ ሰው ነው። እዚህ ጋር ጥንቃቄ የሚያስፈልገው አብና ማርያም ምን አይደለም የሚያመለክተው። ይሄ አብና ማርያም ተገናኝተው ምናምን የኢየሱስ አባት እግዚአብሔር ከዛ እናት ማርያም እንደዚህ ሰይጣን ይህን ያስተምራል። ተጠንቀቁ። ክርስቲያኖች እንደዛ ብለው አያስተምሩ። ብዙ ይሄ ኢየሱስን ልክ ማርያምን እንደ እግዚአብሔር ሚስት እንደዛ የሚል አስተምሮ መጽሐፍ ቅዱስ ላይ የለም፣ ወደፊትም አይኖርም፣ ሆኖም አያውቅም። ስለዚህ ማርያም ኢየሱስ ክርስቶስ በስጋ ስጋ ለብሶ ወደ ምድር ሲመጣ መንፈስ ቅዱስ በላዩ ላይ በመሆን ስጋ ለብሶ መጣ እንጂ ማርያምንም የሰራት ኢየሱስ ነው። ማርያምንም የፈጠራት ኢየሱስ ነው። ምክንያቱም ኢየሱስ ዓለም ሳይፈጠር ነበረ፣ ማርያም ዓለም ሳይፈጠር አልነበረችም። ስለዚህ እዚህ ጋር ጥንቃቄ ያስፈልጋል። ስለዚህ ከእናቱ በስጋ በዓለም የተወለደ ሰው ሆነ። ምን ሰው የሆነው ማንነቱ ነው። እዚህ ጋር ነው አሁን ሰይጣን በጣም ያሳሳል። አምላካዊ ማንነቱና አምላካዊ ባህሪውና ሰዋዊ ማንነቱ ላይ በጣም ሰይጣን በሰው ልብ በተለያዩ ሃይማኖቶች confuse ማድረግ የሚፈልገው እዚህ ጋር ነው። በደንብ በደንብ ስሙ፣ አስምሬ መናገር ይፈልጋለሁ እዚህ ጋር። ስለዚህ ኢየሱስ ከማርያም የተወለደው ሰው ሆኖ ወደ ምድር ሲመጣ እንጂ አምላካዊ ማንነቱ እሱ ከአብ ጋር ከመንፈስ ቅዱስ ጋር ከዘላለም ዘላለም በፊት የነበረ እሱ የነበረ አምላክ ነው። Okay። ሌላው 30ኛው የሚያስብ ነፍስ ያለችውና የሰውን ስጋ የለበሰ ፍጹም አምላክ ፍጹም ሰው ነው ኢየሱስ ክርስቶስ ማለት ነው። በአምላክነቱ ከአብ ጋር ይተካከለ፣ በሰውነቱም ከአብ ያነሰ ነው። አሁን እንግዲህ አብ ከኔ ይበልጣል ምናምን ካለ በሰውነቱ ከአብ ያነሰ ነው። ምክንያቱም ሰው ሆኖ አላ ሰው ሆኗል። እንግዲህ በጣም ተጠንቅቀን ነው አሁን እያየን ያለ ነው። በደንብ ስሙ። እንግዲህ አምላካችን ስሉስ አምላክ ነው ካልን ከሶስቱ አካላት አንዱ እግዚአብሔር ወልድ ነው ሰው የሆነው ማለት ነው። ሰው ሲሆን ከአብ ጋር መተካከልን እንደ መቀመጥ ሳይቆጥር ራሱን ዝቅ አደረገ። እንግዲህ ለዚህ ነው በአምላክነቱ ከአብ ጋር የተካከለ ነው፣ በሰውነቱ ከአብ ያነሰ ነው። አምላክም ሰውም ቢሆንም አንድ ክርስቶስ እንጂ ሁለት ክርስቶስ አይደለም። እዚህ ጋር ደግሞ አካሉ ነው። አካሉ አንድ ነው፣ ግን ሁለት ባህሪ በአንድ አካል ውስጥ ይኖራል ማለት ነው። አንድ ነው ስንል ግን የሰውን ስጋ ለበሰ እንጂ መለኮትን ወደ ስጋ አልለወጠም። እዚህ ጋር አሁን ቃል ስጋ ሆነ ብሎ በዮሐንስ ወንጌል ምዕራፍ 1:14 ላይ የሚናገረውን ቃል አንዳንድ ሰዎች እንዴት ይረዱታል? ቃል ስጋ ተደረገ የሚሉ አሉ። ቃል ስጋ ተደረገ አይልም ቃሉ። ቃሉ የሚለው ቃል ስጋ ሆነ ነው የሚለው። ወዶ ፈቅዶ ቃል ስጋ ሆነ ነው እንጂ የሚለው ቃል ስጋ ተደረገ አይልም። እና ከዛ ምን ይላሉ ሰዎች? የእኛ አምላክ የሚያደርግ እንጂ የሚደረግ አይደለም የሚሉ ሰዎች አሉ። ኢየሱስ ክርስቶስ ሁሉ በእርሱ ሆነ ብሎ የሚያደርግ እንደሆነ በዮሐንስ እዛው ዮሐንስ ምዕራፍ 1 ቁጥር 1 እና 2 ዝቅ ብለን ስናነብ በእርሱ ሁሉ ሆነ ይልና ያለ እርሱ እንደውም የሆነ ምንም ነገር የለም። ስለዚህ ኢየሱስ ቃል ስጋ የተደረገ አምላክ ሳይሆን ስጋ የሆነ፣ ወዶ ፈቅዶ ስጋ ሆነ እንጂ ስጋ አልተደረገም፣ ወደ ስጋነትም አልተለወጠም። ግን ስጋ ለብሶ መጣ ነው፣ በመካከላችን ሊያደር ማለት ነው። Okay፣ በጣም ጥሩ። ምክንያቱም በእርግጥ አንድ የሆነው በባህሪያት መደባለቅ ሳይሆን በአካል አንድ በመሆኑ ነው። ምክንያቱም የሚያስብ ነፍስና ስጋ አንድ ሰው እንደሆኑ ሁሉ አምላክና ሰው በክርስቶስ አንድ ናቸው። እርሱም ለደህንነታችን ሲል መከራ የተቀበለ፣ ወደ ሲኦል የወረደ፣ ከሙታን የተነሳ፣ 37 ወደ ሰማይ የወጣ፣ በአብ ቀኝ የተቀመጠ፣ በሕያዋንና በሙታንም ሊፈርድ ከዚያ የሚመለስ፣ በመምጣቱ ጊዜም ሰዎች ሁሉ በሥጋ ተነስተው ስለ ስራቸው መልስ ይሰጣሉ። መልካም የሰሩ ወደ ዘላለም ሕይወት፣ ክፉ የሰሩ ወደ ዘላለም እሳት ይገባሉ። እዚህ ጋር እንግዲህ መልካም የሰሩ ወደ ዘላለም ሕይወት የሚለው እንግዲህ መልካም ስራ ብለን የምንለው እንግዲህ ይሄ እኛ የምናደርገውን መስጠት ለሌሎች ምናምን ምናምን የሚለውን አይደለም። እዚህ ጋር መልካም ስራ የሚለውን ማየት ያለብን በዮሐንስ ወንጌል 6 ቁጥር 28 ላይ መልካሙን ስራ እንድናደርግ ምን እናደርግ ብለው ኢየሱስን ጠየቁ። መልካሙን ስራ በላከው በእርሱ እንድታምኑ ነው። ስለዚህ አንዱ ትልቁ ወደ የዘላለምን ሕይወት የሚሰጠን ምንድነው? ኢየሱስ ክርስቶስን መቀበል፣ ወደ ሕይወታችን ማስገባት፣ ሕይወታችን ቤዛ አድርጎ በላያችን ላይ መሾም ነው። ስለዚህ ይህ እውነተኛ የክርስትና እምነት ነው። ይህን የማያምንና አጥብቆ የማይዝ ሊድን አይችልም ማለት ነው። ምክንያቱም መዳን በክርስቶስ ብቻ ስለሆነ ድነት ያለው በክርስቶስ በኩል ስለሆነ ነው። Okay፣ ስለዚህ በመቀጠል በሌላ ቪዲዮ የቁስጥንጥንያውን ጉባኤ በማንሳት እና አንዳንድ ስለ አስተምህሮትም በዚያ በቁስጥንጥንያ ምንድን ነው የተነሳው የሚለውንም የምናይ ነው የሚሆነው። ለዛሬው ከወዲሁ እሰናበታለሁ። የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ወዳችኋለሁ። ተከናወኑ። አሁንም እንግዲህ አብሮነታችሁ ከኔ ጋራ ይሁን። አብረን እንጨርሰዋለን ይሄንን ትምህርት። ያው እንጠቀማለን። የሆነ የምንጠቀመው ነገር ስላለ ክፈቱና ስትቀመጡ ክፈቱና አብረን እና ፌስቡኩን ዩቲዩቡን ተከታተሉት። ጸጋ ይብዛላችሁ። ወዳችኋለሁ። ሻሎም፣ ሻሎም፣ ሻሎም፣